ሰላም ውድ ሀገሬ ልጆች እንደምን አላችሁ? ሁላችሁንም በእግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን አላችሁ? በዛሬው ቪዲዮ ለመዳሰስ የምሞክረው ያው ለሁላችሁ ሌላ ተጨማሪ መረጃ እንዲሆን፣ ለምትፈልጉት እውነት እንደ መረጃም ጭምር እንዲያገለግላችሁ፣ በእርግጥ የዘንዶ አስራ በዓታ ለማርያም ቪዲዮዎች በጣም ዩቱብ ላይ በጣም post ተደርጓል። ብዙ ሰው share አድርጎታል። ብዙ ሰው አይቶታል። ግን የተለያየ አጋጣሚ ሆኖ ያው ላትሰሙ ወይም ደግሞ ቸል ብላችሁትም ሊሆን ይችላል፣ ወይም recommend ም ላይሆንላችሁ ይችላል በተለያየ ምክንያት። ግን በዛም ቤተክርስቲያን ደግሞ የሆነው ነገር ሌላ አንድ ሚስጥር እንድትረዱ ይረዳችኋል ብዬ አስባለሁ። ከዚህ በፊት ስለ ወንቅሸት አንስቼላችሁ ነበረ። ላላስታወሳችሁ ለማስታወስ ያክል ወንቅሸት ቅዱስ ገብርኤል ከመመስረቱ በፊት አባታችን አባ ዮሐንስ 30 ዓመት አስቀድመው፣ ከመመስረቱ በፊት ማለት ነው፣ ከ30 ዓመት ቀድመው ነው ራእዩን ያዩት ወይም ህልሙን ያዩት ማለት ነው። እና ከዛ በኋላ ነው የተመሰረተው እና 30 ዓመት ግን መጠበቅ ነበረባቸው። እና አሁን ደግሞ በአሁኑ ሰዓት ብዙ ሰው እየተፈወሰ፣ ኮሮና ሳይቀር ብቻ ብዙ ሰው ፈውስ እያገኘበት ያለ ቦታ ነው። እና እሳቸውም ሲናገሩ፣ መልአከ ሰላም የተባሉት አባት ሲናገሩ ምንድን ነው ያሉት? ከ18 ዓመት በፊት፣ እንግዲህ አሁን ከተመሰረተ 2 ዓመት፣ I think 2 ዓመት ሆኖታል። ስለዚህ ያው 20 ዓመት ሞላው ማለት ነው። ግን ያው ከ18 ዓመት በፊት ህልሙን እንዳዩ ነበር የተናገሩት እና ህልሙን አይቶት ነበር። ግን ያው ቸል እንዳሉት፣ ብዙም ቦታ እንዳልሰጡት፣ ሌሎች ቤተክርስቲያኖችን ማቅናት ነበረ ትኩረታቸው። እና ግን ከ18 ዓመት በኋላ ግን ጊዜው ያው ጠብቆ እግዚአብሔር ያ ቦታ አገልግሎት እንዲሰጥበት የመረጠበት ጊዜና ሰዓት፣ እሳቸውን ለአገልግሎት ቢመርጥም ግን ደግሞ ቦታው ደግሞ አገልግሎት እንዲሰጥበት የፈለገበት ጊዜና ሰዓት ደግሞ ቀን ሲደርስ ያው ቦታው መጥቷል ማለት ነው። እና ያ ግን 18 ዓመት ፈጅቷል። እንግዲህ ያ ህልም የሚፈታ ለመፈታት 18 ዓመት ፈጅቷል ማለት ነው። እና ስለዚህ ይሄ ደግሞ በቅርብ አሁን ላለነው ትውልድ ጥሩ መረጃ ነው ማለት ነው። እና ከዚህ በፊትም በፌስቡክ ላይም post አድርጌዋለሁ። ነቢዩ ኢሳያስ በምዕራፍ 42 ቁጥር 20 ላይ ብዙ ነገር ታያላችሁ፣ ነገር ግን አትጠባበቁትም፣ ጆሮአችሁም ተከፍቷል፣ ነገር ግን አትሰሙም ይላል። እና እንደዚሁም በዚህ አጋጣሚ ቁጥር ስንት ላይ እንደሆነ ባላቅም አባታችን አባ ዮሐንስ አትጠባበቁትም ብለው ያስተማሩት ትምህርት አለ እና ሄዳችሁ ያው search ማድረግ ትችላላችሁ፣ ማድመጥ ትችላላችሁ። ቁም ነገር ይሰጣችኋል ብዬ አስባለሁ። ምክንያቱም ብዙዎቻችን ያው በመንፈስ የታሰርንም አለን እና መምህር ግርማና አባ ዮሐንስ ወይም ደግሞ ሌሎች ቪዲዮዎችን ብታዩ፣ ቀሲስ ሄኖክን ስታዩ ለምንድን ነው እኔ የማልፈታው፣ ለምንድን ነው ዛሬ የማልፈታው የምንል ሰዎች አለን። እና አንደኛም እኛ ሰነፎች ነን። ያው መምህር ግርማ ሁሌ እንደሚሉት ሁሉ ነገር እኛ በፈለግነው ጊዜ በፈለግነው ሰዓት ነው እንዲሰራ የምንፈልገው። ሁለተኛ ደግሞ ከኛ የሚጠበቀው ኃላፊነትን መወጣት አንፈልግም። ስለዚህ እነዚህ ከኛ የሚጠበቀው ኃላፊነት ራሱ አለመወጣታችን፣ ሀሜተኛ መሆናችን፣ እነዚህ ነገሮች ደግሞ የመዳናችንን ጊዜ የመዳን ብቻ ሳይሆን የተለያዩ ነገሮች የምንፈልጋቸው ነገሮች እንዳይሳኩ ጊዜውን የበለጠ ያረዝመዋል። እና በተለይ ደግሞ የፈውሱ ነገር ላይ ብዙ ሰው የሚያስጨንቀው ተይዣለሁ፣ ታስሬያለሁ፣ ግን መቼ ነው ሰው ሲፈወስ አይቻለሁ፣ እናት እህቴ ወንድሞቼ ሲፈወሱ አይቻለሁ፣ እኔ ግን መቼ ነው የምፈወሰው፣ ታስሬ የቀረው ብለው የሚበሳጩ ሰዎች አሉና ነገር ግን ከኛ የሚጠበቀውን ነገር በማድረግ ከዛ ደግሞ ያው እግዚአብሔር የራሱን ድርሻ እንደሚወጣ በሙሉ እምነት በማመን ያው መጠባበቅ ይገባል። እና ይሄ በተለይ አንደኛው እኔም የተማርኩት የተረዳሁት እና መጠባበቅ በእውነትም በጣም የሚያስፈልግ ነገር፣ አንዱም ብዙ ማህበረሰብ ወላጆቻችን ጠንቋይ ጋር የሚሮጡበት ትልቁ ምክንያት ያለ መጠባበቅ ጉዳይ ነው። ይህንን ሚስጥር ያለ መረዳት ጉዳይ ነው። እና ስለዚህ ብዙዎቻችሁ ይህንን ነገር ልታስተውሉት ይገባል ማለት ነው። በግል ሕይወታችሁም ሆነ በተለያየ ነገር ላይ መጠባበቅ አስፈላጊ እንደሆነ፣ እህት ወንድምን ቢያማቸው እኛ እንኳን እግዚአብሔር ፈቅዶ ጤነኛ ብንሆን እንኳን በቅርብ የምናውቃቸው የምንወዳቸው ሰዎች እንኳን ቢታመሙ ጸበል ላይ አንድ ወር ወይ 2 ወር ስለተመላለሱ ስላልዳኑ አይድኑም ማለት አይደለም። እና ያው እግዚአብሔር በፈቀደ ጊዜ ሰዓት እንደፈለገው ማለት ነው። አሁን ለምሳሌ እንደውም አባ ዮሐንስም ነክቶታል። አንዳንድ ሰው አሁን ለምሳሌ ብዙ ጊዜ መተት የተመተተባቸው ሰዎች እንቁራሪት የሆነ ብቻ የሆነ ነገር ይወጣላቸው ወጣላቸው ይባል። ብዙ ጊዜ መተት የተመተተባቸው ሰዎች ናቸው እና አንዱ እባብ ከወጣለት አንዳንድ ሰዎች ለምንድን ነው ለእኔ እባብ የማይወጣልኝ አይነት ነገር ነው። እና ምናልባት ግን እሷ በእምነቱ ሊሆን ይችላል የምትፈወሰው፣ በመስቀሉ ሊሆን ይችላል የምትፈወሰው። ይለያያል እንግዲህ እግዚአብሔር በፈቀደበት መንገድ መስራት ይችላል። ግዴታ ያቺ እህቷ ጸበል ጠጥታ ስለተፈወሰች እሷም ግዴታ ጸበል ጠጥታ መፈወስ አለባት ላይሆን ይችላል። ደጁን ስትረግጥ ልትድን ትችላለች። ትዝ ይላችሁ ከሆነ አንድ ወንድም መምህር ግርማ ላይ ዓይኔ በራልኝ ያለው መናፍቅ ነበርኩኝ፣ ግን አዲስ አበባ ሄዶ ዶክተሯ እንደውም ጸበል ተጠመቅ ነበር ያለችኝና አልገባውም ነው ያለው። እንደውም ገና በሩ ጋር ስደርስ ነው አይኔ ማየት ጀመረ ያለው እና ጸበል እንኳን ሳይደረግለት እና ይሄ የሚያሳየን ልጁ ጸበል እንኳን ሳይጠመቅ ነው ፈውስ ያገኘው ማለት ነው። እና አሰራሩ በጣም እንደሚለያይ ያው ማየት እንችላለን። እና እግዚአብሔር ይሄንን ልጅ እንዲህ እፈውሰዋለሁ፣ በዚህ መንገድ እፈውሰዋለሁ፣ በዛ መንገድ እፈውሰዋለሁ ነው። አንዳንድ ሰዎች ግዴታ ቅባ ቅዱሱ መምህር ግርማ ካልባረኩት የሚሉ ሰዎች አሉ እና ልክ ነው ቢባረኩት፣ ግን ደግሞ እግዚአብሔር ደብራችሁ ባሉም አባት ሊሰራ እንደሚችል ልታምኑ ይገባል። እና ብዙ ሰው እምነቱ ጎደሎ እንደሆነ ያሳያል ማለት ነው። ጸበሉ መምህር ግርማ ብቻ ካልባረኩት የሚሉ ሰዎች አሉ። መቁጠሪያው መምህር ግርማ ብቻ ካልባረኩት የሚሉ ሰዎች አሉ። ግን እንደ ስልጣነ ክህነት ያው የሚሰጥ ነው። በእርግጥ ያው ምንድን ነው ቄስ ከቄስ ይበልጣል የሚባል ነገር አለ እንዳለ ሆኖ ግን ደግሞ በእነሱም ላይ አድሮ እንደሚመክረን እንደሚገስጸን እንደዚሁም ድነት ሊያደርግልንም እንደሚችል ልናምን ይገባል ብዬ አምናለሁ። እና ብዙ ሰዎች እምነታቸው ጎዶሎ ከመሆኑ የተነሳ እነሱ በፈለጉበት መንገድ ተፈውሰው በፍጥነት ተፈውሰው ወደ ነበረ ነገራቸው መመለስ ነው የሚፈልጉት እና እነዚህ ነገሮች ማስተዋል ያስፈልጋል ያው ብዬ አስባለሁ። እኔ የተረዳሁት ነው እና እናንተም ደግሞ ያው ምናልባት ይጠቅማችኋል ብዬ አስባለሁ። ያው ይቅርታ እንግዲህ ብዙ አወራው እና ይሄም አሁን ባለነው ጊዜ የተደረገ ነገር ነው እና ይሄም አንድ ነገር እንድታስተውሉ እግዚአብሔር አሁንም ስራ ላይ እንደሆነ መምህር ግርማም የሚናገሩት ሰይጣንም እየቸኮለ ነው፣ እግዚአብሔርም ደግሞ የሚያድኑትን ሊድኑለት የሚችሉ ያው ለሁሉም ነው፣ ሁሉም ይጠራል፣ ግን የሚመረጥ ደግሞ ጥቂት ነው እና እንግዲህ ስራውንም እየሰራ እንደሆነ መካድ የለብንም። እንደ አቡነ ተክለ ሃይማኖት አባት የለንም ብሎ ከዚህ በኋላ ሰው አይነሳም ብሎ እንደ አንዳንድ ሰባኪዎቹ ተስፋ የቆረጡ አሉና እንደ ዲያቆን ዳንኤል ክብረት አይነቱ ከዚህ በኋላ እንደዚህ አይነት አባት የለም ብለው ተስፋ የቆረጡ ሰዎች አሉና እንደዛ መሆን የለበትም። ሰውም እንደሚያስነሳ ልናምን ይገባል፣ ሊሰራ እንደሚችል ማመን ያስፈልጋል ብዬ አስባለሁ። ይሄ ነው ሀሳቤ። ስለዚህ ቤተክርስቲያን በተለይ የተሰሩ ቪዲዮዎችን ብትመለከቱ፣ ቃለ መጠይቆችን ብትመለከቱ፣ ያላያችሁ ሰዎች ካላችሁ ጥሩ ትምህርት ታገኙበታላችሁ ብዬ አስባለሁ። ሌላ ብዙ ነገር ታገኙበታላችሁ ከእኚህም አባት እና think ንቁ ማህበር ላይም ብዙ ስብከቶች የማህበሩ ቀርቶ የለጠ post ያደርጓሉ። ሄዳችሁ መመልከት ትችላላችሁ። ብዙ ቁም ነገር ታገኙበታላችሁ ብዬ አስባለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሀሳቤ የነበረ ሰላም ሁኑ።